ያሬድ ፈልፈለ ማሕሌት ወቅኔያት ወባሕት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰነበታችሁ? ይህ ማዕደ ቅዱስ ያሬድ የተሰኘው መርሃ ግብራችን ነው። በዛሬው ዕለት ይዘንላችሁ የቀረብነው የዐቢይ ጾም ሰባተኛ ሳምንት የሆነውን በቤተ ክርስቲያናችን አጠራር ኒቆዲሞስ የተሰኘውን ቃለ እግዚአብሔር ነው። ይህን ቃለ እግዚአብሔር ዜማውን ከነ ትርጓሜውና ከነ ምስጢሩ እያዋሃድን የምናቀርብበት፣ ወደ እናንተ ወደ አድማጭ ተመልካቾቻችን የምናደርስበት ነው። በዛሬው ዕለት እውቀታቸውን ሊያካፍሉን እዚህ ስቱዲዮአችን ድረስ የተገኙ የሁልጊዜውም አገልጋያችን መጋቤ ጥበባት አስራት ጌትነት የጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል የቅኔ መምህር ናቸው። በሙያ ግን የቅኔ ብቻ አይደሉም። የመጽሐፍ መምህር፣ የብሉይና የሐዲስ መጽሐፍ መምህር ናቸው። የቅዳሴ መምህር ናቸው። አቋቋም አዋቂ ናቸው። እርሳቸው በምስጢሩና በትርጉሙ አብረውን ይቆያሉ። በዜማው በኩል ደግሞ እንዲሁ ሊቀ ጠበብት ብርሃኑ ዓለሙ የመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የድጓ መምህር ናቸው። እርሳቸውም እንዲሁ በዜማው አብረውን ይቆያሉ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንዲቆዩ በአክብሮት እንጋብዛለን። እንግዶቼ፣ ጥሪያችን አክብራችሁ እዚህ ስቱዲዮአችን ድረስ ስለተገኛችሁ በአድማጭ ተመልካቾቻችንና በስራ ባልደረቦች ስም ምስጋናዬን እያቀረብኩ እንኳን ደህና መጣችሁ ለማለት እወዳለሁ። የኔታ፣ እንግዲህ እኔ ከእርስዎ ልጀምርና እንደው ወደ ዜማውና ወደ ዝርዝር ሀሳቡ ከመግባታችን በፊት ይህ ሰባተኛ ሳምንት፣ የዐቢይ ጾም ሰባተኛው ሳምንት ኒቆዲሞስ ይባላልና ኒቆዲሞስ ማለት ምንድን ነው? እንዴትስ በዚህ ሰው ስም ሳምንቱ ሊሰየም ቻለ? የሚለውን ያብራሩልና ወደሚቀጥለው እንሄዳለን።
እንግዲህ ያው ከሌሎች ሳምንታት የተለየ አይደለም ስያሜው። ስያሜው የቅዱስ ያሬድ ስያሜ ነው። ከዚያው ከወንጌሉ ጌታችን ኢየሱስ ክርስቶስ ከተናገረው ካስተማረው ከወንጌሉ እያመጣ ነው ይህን የሚሰይመው። እና ያው ምኩራብን ምኩራብ ብሎታል፣ መጻጉዕን፣ ደብረ ዘይት፣ ገብርኄር እነዚህን በሰየመበት መልኩ ማለት ነው። ይህንንም ደግሞ ኒቆዲሞስ ብሎታል። ኒቆዲሞስ የግለሰቡ ስም ነው። ኒቆዲሞስ ማለት አንድ አይሁዳዊ ሰው ነው እና ትርጉሙ የሕግ ሊቅ ወይም የሕግ መምህር ማለት ነው። ኒቆዲሞስ የሚለው ማለት ነው። እና ኒቆዲሞስ ያው ወደፊት ወደ ዝርዝር ጉዳዩን ስናየው ጠለቅ ባለ መልኩ እናየዋለን። ግን ስያሜው የተሰጠው ደብረ ዘይትም በተራራው ስም እንደሰየመው ይህንንም ደግሞ ጌታና ኒቆዲሞስ ባደረጉት ንግግር ባደረጉት ውይይት ምክንያት ይህንን ሳምንት ኒቆዲሞስ ብሎ ሊቁ ያሬድ ሰይሞታል ማለት ነው። እና ያሬድ ሁልጊዜ እንደምናገረው ሁልጊዜ እንደምንለው ባዕድ ነገር አያመጣም። ሁልጊዜም ቢሆን ከቅዱሳት መጻሕፍት ጠልቆ ነው የሚያመጣው። ማዕከላዊ ሀሳቡን ይይዝና ያንን በዚያ ላይ እያጠነጠነ ቤተ ክርስቲያኒቱን የሚዘምርበት ከፍ የሚያደርግበትን ጥልቅ የሆነውን ምስጢር ሰውና እግዚአብሔር እንዴት መገናኘት እንዳለባቸው፣ ሰው ፈጣሪውን በፍጹም አምልኮት በፍጹም ማንነት የሚያመልክበትን ዜማውን እና ምስጢሩን አዋህዶ አስማምቶ ይሰይመዋል ማለት ነው። እና ልክ እንደዚህ ሌሎችን ሳምንታት እንደሰየመበት ይህንን ሳምንትም ኒቆዲሞስ ብሎ ሰይሞታል። ዋና ሀሳቡ ወደፊት ስንገባ የሚፈልገው የኒቆዲሞስ ጉዳይ አይደለም። የሚያተኩረው ማን ላይ ነው? የክርስቶስን ሰው መሆንና በአጭር ቁመት በጠባብ ደረት ተወስኖ 3 ዓመት ከ3 ወር ያስተማረውን ትምህርት ለመግለጥ ነው። በዚያ መካከል ክርስቶስን ያገኘው እንቅፋት አለ፣ የትምህርት ሂደት አለ። ምን ሰዎች ተሰብስበዋል፣ ስንት ሕዝብ ያስተምር ነበረ፣ በሕዝቡ እነማን ተጠቀሙ፣ እነማን ተጎዱ የሚለውን ነገር ያያል፣ ይዳስሳል፣ ይመለከታል፣ ያስመለክታል ማለት ነው። እና አሁን የኒቆዲሞስ ጉዳይ አይደለም። በዚህ መካከል ክርስቶስ ከኒቆዲሞስ ጋር ምን አይነት ውይይት አደረገ? ምን አይነት ትምህርት ነው የተማረው ኒቆዲሞስ? ኒቆዲሞስ ክርስቶስን እንዴት ተረዳው? እንዴት ተከተለው? ከምን ተነስቶ በምን የሚለውን ነገር ለመግለጥ ነው ይህን ሳምንት ኒቆዲሞስ ብሎ ሊቁ የሰየመው ማለት ነው።
እግዚአብሔር ይስጥልን ሁኔታ እውነት ነው። እንዲያው በኒቆዲሞስ ምክንያት ሁላችንም ለማስተማር ነው። ነገረ ጥምቀቱ ምን እንደሆነ፣ ነገረ ስጋዌው የመጣበት ዓላማ ምን እንደሆነ ለመግለጽ ያው ቀደም ሲል ደቀ መዛሙርቱም እንዲሁ እሱ ሲነግራቸው በስጋ ሀሳብ እያሰቡ ብዙውን አይረዱትምና እንዲሁም አንዳንዱን ተርጉምልን ይሉት ነበርና ያው የደብረ ዘይትም እንዳሉት እርስዎ እሱ ሲነግራቸው እነሱ በሌላ እንትን ስለሚሉ ተርጉምልን እያሉ ይሉ ነበርና በኒቆዲሞስ ተገብቶ ሁላችንም የሚያስተምር መልእክት ያለው ነው። ልክ ነው። እንግዲህ ወደ ዕለቱ ቃለ እግዚአብሔር ደግሞ ስንሄድ ሊቀ ጠበብት ብርሃኑ የዕለቱን መዝሙር ያሰሙንና ወደ የንታ እንመለሳለን።
ሃሌሉያ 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 ሖረ ኀቤሁ ዘስሙ ኒቆዲሞስ ወይቤሎ ለኢየሱስ ረቢ ሊቅ ንሕነ ነአምን ብከ ከመ እምኀበ አብ መጻእከ ከመ ትኩን መምህረ እጓለ አንበሳ ሰከብከ ወኖምከ አንሥአኒ በትንሣኤከ።
እግዚአብሔር ይስጥልን ሊቀ ጠበብት ብርሃኑ። የኔታ ሊቀ ጠበብት በዜማ ያሰሙንን ትርጉሙና ምስጢሩ ምን ይመስላል የሚለውን ለተመልካቾቻችን ያሰሙ።
ሖረ ኀቤሁ ዘስሙ ኒቆዲሞስ፣ ኒቆዲሞስ ስሙ ኒቆዲሞስ የሚባል አንድ ሰው ማለት ነው። ወደ ጌታ ወደ ኢየሱስ ሄደ። ወይቤሎ ለኢየሱስ፣ ጌታ ኢየሱስንም እንዲህ አለው፣ ሊቅ መምህር ሆይ ከእግዚአብሔር ተልከህ ልታስተምር እንደመጣህ እናምናለን። ከመ እምኀበ አብ መጻእከ ከመ ትኩን መምህራ፣ ልታስተምር ከእግዚአብሔር ተልከህ ወይም ከእግዚአብሔር ትንቢት ተነግሮልህ ሱባኤ ተቆጥሮልህ እንደመጣህ እናምናለን። እጓለ አንበሳ ሰከብከ ወኖምከ፣ የአንበሳ ልጅ አንበሳ ወይም የአንበሳ ደቦል የምትሆን አንተ ሰከብከ ወኖምከ ፈጽመህ ተኛህ፣ እንደገና ደግሞ ፈጽመህ ተኛሃልና አንሥአኒ በትንሣኤከ፣ በትንሣኤህም እኔን አስነሳኝ ይላል ሊቁ ያሬድ። እና ይሄ አሁን በኒቆዲሞስ ስም ነው ይሄንን የሚዘምረው ማለት ነው። እና ይሄ ወደ የት ነው የሚወስደን? የዮሐንስ ወንጌል ምዕራፍ 3 ወዳለው ነው የሚወስድን ሀሳብ ማለት ነው። በነገራችን ላይ ኒቆዲሞስ በዮሐንስ ወንጌል በሶስት ምዕራፍ ተጠቅሷል። ይሄ ሰው ኒቆዲሞስ ማለት ነው። አንደኛ በምዕራፍ 3 ላይ ተጠቅሷል። ሁለተኛ በምዕራፍ 7 ላይ ተጠቅሷል። በመጨረሻው የዮሐንስ ወንጌል ምዕራፍ 19 ላይ ተጠቅሷል ይሄ ሰው። እና ጌታ ኢየሱስ ዮሐንስ ወንጌላዊ ሲጽፍ ወሀሎ አሐዱ ብእሲ እምነ ፈሪሳውያን ዘስሙ ኒቆዲሞስ፣ ከፈሪሳውያን ወገን የሚሆን ኒቆዲሞስ የሚባል አንድ ሰው ነበረ ይላል። መልአኮሙ ለአይሁድ፣ ይህም የአይሁድ አለቃቸው ነበር ይላል። እና በወቅቱ ይህ ሰው ፈሪሳዊ ነው። መጀመሪያ ፈሪሳዊ ማለት ምን ማለት ነው? ይህንን ማየት ማጥራት ያስፈልጋል።
ነገር ከስሩ ውሃ ከጥሩ ይላሉ አባቶቻችን። ፈሪሳውያን የሚላቸው የሕግ ምሁራን ናቸው። በንጉሱ ዳዊት ጊዜ ነው መዋቅሩ የተዋቀረው። በቤተ አይሁድ ወይም በአይሁድ ሕግ 8 ተቋማት አሉት። ከስምንቱ ተቋማት አንዱ ፈሪሳውያን ይባላሉ። ጸሐፍት፣ ፈሪሳውያን፣ ሊቃነ ካህናት፣ መገብተ ምኩራብ እያለ ሊቃነ ካህናት እያለ የሚጠራቸው ማለት ነው። እና እነዚህ ፈሪሳውያን ማለት ሕጉን በጥንቃቄ የሚያውቁ የተማሩ የሕግ ልሂቃን የሕግ ምሁራን ማለት ነው። እና ይሄ ፈሪሳውያን ማለት 6000 አባላት አሉት። እና ተዘዋዋሪ ችሎት እያየ በእስራኤል በየአውራጃው በየወረዳው እየተዘዋወሩ ሕግን እንደሚገባ የሚተረጉሙ ሰዎች ናቸው። በጀታቸው ተመንግስት ነው የተበጀተላቸው። እና እነዚህ 6000 አባላት አሉት። ከ6000 አይጎልም፣ ከ6000ም አይተርፍም። እነዚህ አሁን ፈሪሳዊነት ማለት አንዳንድ ጊዜ በትርጓሜያችን በሳዶቅ ሰዱቃውያን፣ በፋሬስ ፈሪሳውያን ተብለዋል ተብሎ ታትቷል። ፈሪሳዊነት ግን ዝም ብሎ የደም ብቻ አይደለም፣ የሐረገ ትውልድ ብቻ አይደለም፣ የሙያ ጉዳይ ነው። ከነገደ ሌዊም ከነገደ ይሁዳም ከነገደ ስምዖንም ከእያንዳንዱ ነገድ ትምህርት ቤቱ ይገቡና ሕጉን በሚገባ ከተማሩ በኋላ በሕግ ይመረቃሉ ማለት ነው። በሕግ ሲመረቁ የሚቀላቀሉት ወደ የት ነው? ወደ ፈሪሳውያን አባል ነው፣ ወደዚህ ነው የሚገቡት ማለት ነው። እና እነዚህ በእስራኤል እየተዘዋወሩ ድሃ ተበደለ፣ ፍርድ ጎደለ እንዳይባል እነዚህ ነገሮች የሚጠብቁ ናቸው።
ያሬድ ለማሕሌት ወቅኔያት ወባሕት።
እና ጌታችን ኢየሱስ ክርስቶስ ብዙ ጊዜ ፈሪሳውያንን በትምህርቱ አንስቷቸዋል። እና እነዚህ እየቆየ እየቆየ ሲመጣ ሕጉን ስርዓቱን እየተዉ የራሳቸውን ሕግ ማስገባት፣ ከጥቅም ጋር የተያያዘ ፍርድን ማጣመም ጀመሩ። እነዚህ ፈሪሳውያን ማለት ነው። ተቋሙን አይደለም ጌታ ኢየሱስ እየሰደበው ያለ፣ ተቋሙን አይደለም የሚዘልፈው። የማቴዎስ ወንጌል ምዕራፍ 23 ላይ እንደተጠቀሰው አሌ ለክሙ ጸሐፍት ወፈሪሳውያን መደልዋን፣ የምታዳሉ እናንተ ግብዞች ወዮላችሁ፣ ለተአጽሑ መንግሥተ ሰማያት ቅድመ ገጹ ለሰብእ፣ በሰው ፊት አንቀጸ መንግሥተ ሰማያትን የምትዘጉ እናንተ አትገቡም፣ የሚገቡትም ደግሞ የሚገቡትንም አብነቱ ናቸው እንዳይገቡ ታረጓቸዋላችሁ። ምክንያቱም ሕጉ ሲዛባ ሕጉ ሲጠም ሁሉ ነገር ይጠማል። ግለሰቡም የሚፈልገው በሕጉ ለማስፈረድ ሳይሆን በወገን ወይም ጉቦ ይዞ ሂዶ ነገሩን ሕጉን አጣሞ ምን እንዲሆን ያደርገዋል? ወደሱ እንዲፈረድለት ያደርገዋል ማለት ነው። ነፍስ ገሎ ከሆነ ነፍስ አልገደለም ተብሎ በነፃ እንዲለቀቅ ይሆናል ማለት ነው። ይህ ሲሆን ምን ይሆናል? ሕጉ ተዛባ ማለት ነው። እነዚህ ሰዎች ግን ዋና ዓላማቸው ሕጉ እንዳይዛባ ነበር፣ እንዲጠብቁ፣ እግዚአብሔር እንዳይቆጣ። ምክንያቱም በእስራኤል ላይ ትልቁ ቁጣ የሚመጣ ምን ሲሆን ነው? የእግዚአብሔር ሕጉ ትእዛዙ ሲጣስ፣ ኪዳኑ ሲጣስ ነው። ዳዊት ሰሎሞንን አደራ ያለው በሚሞትበት ጊዜ ምንድን ነው ያለው? እኔ የምድሩን ሁሉ መንገድ እሄዳለሁ፣ አንተ ነህ የምትቀረው፣ ብዙ ኃላፊነት አለብህ። አሁን ከእኔ ተቀብለህ በትረ መንግስቱን ይዘሃል። ከእግዚአብሔር ጋር ተስማምተህ ተዋህደህ አንድ ሆነህ እንድትኖር ሕጉን፣ ትእዛዙን፣ ስርዓቱን ምን በል ጠብቅ፣ አስጠብቅ። እንዲህ የሆነ እንደሆነ እግዚአብሔር በረድኤት ካንተ አይለይም ብሎታል። እና እነዚህ ፈሪሳውያን ግን የራሳቸውን ትእዛዝ በማስገባት ሙሴን በመመካት ብቻ ነው ያስቀመጡት። በነገራችን ላይ ሙሴ ሕጉን ተቀበለ እንጂ ተቋም አልሰራም። ተቋም አልሰራም። ተቋሙ የተደለደለው የተሰራው በማን ጊዜ ነው? በነ ዳዊት በነ ሰሎሞን ጊዜ ነው። ምክንያቱም ሙሴ እስራኤልን 40 ዘመን በምድረ በዳ ሲመራ ብዙ መከራ የተቀበለ ሰው ነው። በእስራኤል ምክንያት ነው፣ እስራኤል በፈጠሩት ችግር ነው ቅድስት ሀገር ከነዓንንም እንዳያይ እግዚአብሔር የከለከለው ማለት ነው። እና ሙሴ ደብተራ ኦሪቱን ሰርቷል፣ መቅደሱን ሰርቷል። ልክ ነው። ቤተ መቅደሱን ሙሉ በሙሉ ባይሆንም በደንብ አዋቅሮታል። ነገር ግን ሕግን ያዋቀረ ዳዊት ነው።
እና እነዚህ ፈሪሳውያን 613 ሕገጋት አሏቸው። እነዚህን እያንዳንዱን ሕጉን ነቅሰው በማወቅ የሚገርሙ ሊቃውንት እኮ ናቸው። በቃ ምዕራፍና አንቀጽ ብቻ መጥቀስ አይደለም። እያንዳንዱ ስርዓተ ነጥቡ እንዴት መቀመጥ እንዳለበት ፈልፍለው የሚያውቁ የሕግ ባለሙያ ናቸው። ነገር ግን ተጥቅም አኳያ ምን ሆኑ? ሕጉን እያበላሹት ሄዱ ማለት ነው። ሕጉ እየተጣሰ ሄደ። የራሳቸውን ሕግ እያቆሙ ጥቅም የሚያገኙበትን የጥቅም በር የሚከፈትበትን ነገር እያደላደሉ እየሄዱ ሕጉን ባዶ አረጉት ማለት ነው። እነ ሙሴ ተረሱ፣ እነ አብርሃም ተረሱ፣ እነ ዳዊት ተረሱ። ያልተረሳ ነገር የለም። የቀረው ምንድን ነው? ጉቦና ሕግን ማጣመም ነው። እና ጌታ ኢየሱስ የማቴዎስ ወንጌል ምዕራፍ 15 ላይ ምንድን ነው ያላቸው? እንዘ ትሜህሩ ሥርዓታተ ሰብእ፣ ሰው ሰራሽ ትምህርት እያስተማራችሁ የእግዚአብሔርን ሕግ ሻራችሁት አላቸው። እግዚአብሔር ያዘዘውን፣ እግዚአብሔር እናትን አባትን አክብር ይላል። እናንተ ግን ብላቴናውን እናቱን አባቱን እንዳያከብር መክራችሁ በእናቱ በአባቱ ላይ አመፀኛ ታረጉታላችሁ ብሎ ጌታ ዘልፏቸዋል ማለት ነው። እና ፈሪሳውያን ቢጠቀሙበት ኖሮ በጣም የሕግ ባለሙያዎች ናቸው፣ የሕግ ሊቃውንት ናቸው። ነገር ግን በሕጉ አይደለም ስርዓቱን እየሰሩት ያሉት ማለት ነው። የራሳቸውን ትእዛዝ፣ የራሳቸውን ሐሳብ፣ ጥቅም የሚያገኙበትን ማደላደል። ለምሳሌ ቅዱስ ጳውሎስ ለፊልጵስዩስ ሰዎች በጻፈው ምዕራፍ 3 ላይ የራሱን የሕይወት ታሪክ ሲያንጸባርቅ ምን ይላል? ስለ ሕግ ብትጠይቁኝ ይላል። ምን ነበርሁ ነው የሚለው? ፈሪሳዊ ነበርሁ። አዎ፣ ፈሪሳዊ ነበርሁ። እና ከዚህ በጣም ምን ያህል የሕግ ባለሙያ እንደሆነ ማለት ነው። እና የዓለም ፈላስፎች ወይም የዓለም ምሁራን ምን ይሉታል ቅዱስ ጳውሎስን? የሕግ ሊቅ ይሉታል። ዶክተር ከሚለው በላይ ሊቅ የሚለው ስለሚበልጥ ማለት ነው። ስለሚበልጥ የሕግ ሊቅ ማለት አንድም ነገር ያልቀረው ፈልፍሎ ሕጉን እያንዳንዱን ስርዓተ ነጥቡን በሕግ በስርዓት የሚያስቀምጥ፣ የሚተረጉም፣ የሚያትት፣ የሚያመሰጥር ማለት ነው። እና ፈሪሳዊ ቅዱስ እንግዲህ ኒቆዲሞስ ከዚህ ነው የተጠራው ማለት ነው። በጣም የሚገርም ነው አጠራሩ ራሱ ማለት ነው። ሕጉ እንዴት እነዚህ ደግሞ ፈሪሳውያን መሲህ እንደሚመጣ፣ ክርስቶስ እንደሚመጣ፣ ከሰማየ ሰማያት እንደሚመጣ፣ በአጭር ቁመት በጠባብ ደረት ተወስኖ በዚህ ዓለም እንደሚወለድ እኮ ያምናሉ። ነገር ግን መሲህ ሲመጣ፣ ክርስቶስ ሲመጣ ክርስቶስን ለምንድን ነው ለመቀበል ያቃታቸው? በጣም ነው ያቃታቸው አይደል እንዴ? እንዲያውም እኮ ትምህርቱ ተሰሚነት እንዳይኖረው እግር በእግር እየተከተሉ ምዕመናኑን የሚያዳምጡትን ሁሉ እንዲበተኑ ያደርጉት ነበረ። ሕዝቡን ይበትኑት ነበረ ማለት ነው። ቅጥረኛ እየቀጠሩ፣ ነፍሰ ገዳይ እየቀጠሩ፣ ዱርዬዎችን እየቀጠሩ ትምህርቱን እንዳይደመጥ ያደረጉበት ጊዜ አለ። እና ከዚህ መካከል ነው ኒቆዲሞስ የተጠራው ማለት ነው። እና ኒቆዲሞስ በሌሊት አስቀድሞ ወደ ጌታ ወደ ኢየሱስ መጣና ምን አለው? መምህር ሆይ አለው፣ አንተ ከእግዚአብሔር ተልከህ ልታስተምር እንደመጣህ እናውቃለን። እንዲያውም የሚገርመው ቅዱስ ያሬድ ነው ማህባቢ ያለው። ጌታችን ኢየሱስ ክርስቶስ ያው ወንጌሉ ላይ የሚናገረው፣ ኒቆዲሞስ የሚናገረው ነአምን ሊቅ ከመ እምኀበ እግዚአብሔር መጻእከ፣ ተእግዚአብሔር ተልከህ እንደመጣህ እናምናለን። ቅዱስ ያሬድ ግን አንድነትን ሶስትነትን ለመተርጎም ለመግለጥ ሲል ምን አለ? ከመ እምኀበ አብ መጻእከ፣ ከአብ ተልከህ፣ ተአብ አካል ዘእምአካል ባህሪ ዘእምባህሪ ተወልደህ እንደመጣህ፣ ልታስተምር እንደመጣህ፣ ዓለምን ልታድን እንደመጣህ እናውቃለን። ይሄ የቅዱስ ያሬድ ትርጉም ነው። እና ሊቅ አለው። ረቢ ማለት በዕብራይስጡ ነው። ረቢ መምህር ማለት ነው አይደለ? ወደኛ ሲተረጎም ሊቅ ማለት ነው። ሊቅ ማለት ደግሞ መምህር ማለት ነው። እና ከመ እምኀበ አብ መጻእከ ከመ ትኩን መምህረ፣ ልታስተምር እንደመጣህ እናውቃለን። እጓለ አንበሳ ሰከብከ፣ የአንበሳ ደቦል የምትሆን ክርስቶስ። ይህንን ቅዱስ ያሬድ ከየት ነው ያመጣው? ዘፍጥረት 49 ከሚገኘው ላይ ነው ያመጣው ማለት ነው። እና ያዕቆብ በሚሞትበት ጊዜ ልጆቹን ሁሉ ጠርቶ ለእያንዳንዳቸው እድል ፈንታቸውን ጽዋ ተርታቸውን ነግሯቸዋል። ስሙኝ፣ አዳምጡኝ፣ ወደፊት የሚመጣባችሁን ወይም የሚመጣላችሁን ነገር ሁሉ እነግራችኋለሁ። እኔን እስራኤል አባታችሁን አዳምጡኝ አላቸው እና ሮቤልን፣ ስምዖንን፣ ሌዊን ከመረቀ በኋላ ወይም ደግሞ በእነሱ የሚደርሰውን ችግር ከተናገረ በኋላ ይሁዳ ምን አለው? ይሁዳ አለው፣ አንተ የአንበሳ ደቦል ነህ፣ እጅህ በጠላቶችህ ደንደስ ላይ ናት። እግዚአብሔር የሚገርም ነገር ነው። አሁን ያዕቆብ የይሁዳ ጉዳይ አይደለም የሚያሳስበው፣ ስለ ይሁዳ እየተናገረ አይደለም። ነገር ግን ከይሁዳ ከነገደ ይሁዳ ከዘራ ይሁዳ የሚወለደው እውነተኛው አንበሳዊ ወይም የይሁዳ የዳዊት አንበሳ የሆነውን ስለ ክርስቶስ ነው የሚናገረው። እና እጅህ በጠላቶች ደንደስ ላይ ናት ማለት በአካል ተወልዶ በስጋ ተወልዶ ተገልጦ በመስቀሉ አጋንንትን እንደሚቀጣ፣ እጅህ በጠላቶች ደንደስ ላይ ናት ማለት ስልጣን በአጋንንት ላይ ናት። አጋንንትን ታጠፋለች። አጋንንትን በመስቀል ተሰቅለህ ወደ ሲኦል ወርደህ ዲያብሎስና ሰራዊቱን ታስራለህ። አንበሳ በተፈጥሮ ምንድን ነው? ንጉሥ አራዊት ነው አይደለ? የአራዊት ሁሉ ምንድን ነው? ንጉሥ ነው። በተለይ ደግሞ የይሁዳ አንበሳ ለየት ያለ ነው ይባላል። እንደ ሀገራችን አንበሳ አይደለም። ጉልበቱም ኃይሉም መልኩም ልዩ ነው ይባላል። የይሁዳ አንበሳ ማለት ነው። እና እጓለ አንበሳ፣ የአንበሳ ልጅ አንበሳ፣ አንተ ሰከብከ ወኖምከ፣ ሶስት መዓልት ሶስት ሌሊት ከርሰ መቃብር ታድራለህ። በሶስተኛው ቀን መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳትል በገንዛ ስልጣንህ ትነሳለህ። ጌታ እንደተናገረው ማለት ነው። ወተንሣእኩ በስልጣነ ባሕቲትየ፣ በብቻዬ ስልጣኔ ተነሳሁ ይላል። አሁን እንዲህ ሲል ከአብ ከመንፈስ ቅዱስ መለየቱ አይደለም። ሐዋርያው ቅዱስ ጳውሎስ ደግሞ አብ አንሥኦ መንፈስ ቅዱስ አንሥኦ፣ አብ አነሳው መንፈስ ቅዱስም አስነሳው ይላል። አሁን እሱ ራሱን ማስነሳት ተስኖት ነው ወይ ወደሚል ሊወስድ ይችላል። ነገር ግን አብና መንፈስ ቅዱስም በዕሪና፣ በመለኮት፣ በስልጣን፣ በባህሪ፣ በአገዛዝ፣ በፈጣሪነት አንድ መሆናቸውን መግለጥ ነው። ለምሳሌ ወልድ ሰው ሲሆን ያለ አብ ያለ መንፈስ ቅዱስ ምክር ሰው አልሆነም አይደለ? እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ፣ በራሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ መጽአ ወአድኀነነ፣ ሰው ሆኖ አዳነን አለ ቅዱስ ኤፍሬም ማለት ነው። እና እጓለ አንበሳ፣ አንበሳ ይላል ሲወለድ ሶስት ሌሊት ዓይኑን አይከፍትም ይባላል። ወደ ጡትም አይሄድም። ሶስት ሌሊት ሶስት መዓልት ያድርና በሶስተኛው ቀን ነው ዓይኑን የሚከፍት ይባላል። የአንበሳ ልጅ ማለት ነው። እንደ ሌሎች እንስሶች አይደለም ይሄ አንበሳ ሲወለድ። እና ዝም ብሎ ከእናቱ ማህፀን ከወጣ በኋላ፣ ከተወለደ በኋላ ልክ የሞተ መስሎ ሶስት መዓልት ሶስት ሌሊት ይቆይና በሶስተኛው ቀን ብድግ ብሎ ዓይኑን ይገልጣል ይባላል። ጌታችን ኢየሱስ ክርስቶስም ሶስት መዓልት ሶስት ሌሊት በከርሰ መቃብር አድሮ ሞትን ድል አድርጎ፣ መቃብርን ድል አድርጎ፣ ኃጢአትን ፍዳን አጥፍቶ ዲያብሎስን አስሮ መነሳቱን ነው የሚገልጠው በዚህ ማለት ነው ቅዱስ ያሬድ። እና አንሥአኒ በትንሣኤከ፣ አንተ እንደተነሳህ በኃይልህ፣ በግርማህ፣ በስልጣንህ፣ በአምላክነትህ እንደተነሳህ እኔንም ደግሞ ትንሣኤ ዘለሕይወት አስነሳኝ። ሁለት ትንሣኤ ስላለ ማለት ነው። ትንሣኤ ሁለት ነው አይደለ? አንዱ የመከራ፣ አንዱ ደግሞ የደስታ ማለት ነው። ኃጥአን ለመከራ ይነሳሉ፣ ጻድቃን ደግሞ ለደስታ፣ ለሰላም፣ ለመንግሥተ ሰማያት ይነሳሉ። ጌታችን ኢየሱስ ክርስቶስ የዮሐንስ ወንጌል ምዕራፍ 5 ላይ እንደጠቀሰው ማለት ነው። ትንሣኤ ዘለሕይወት፣ ትንሣኤ ዘለደይን ብሎ ሁለቱን ገልጦታል ማለት ነው። እና ቅዱስ ያሬድ ይሄንን ነው አራቆ አዚሞ የነገረን ማለት ነው። እና ከአብ ተልከህ እንደመጣህ እናውቃለን። አካል ዘእምአካል፣ ባህሪ ዘእምባህሪ ተወልደህ በአጭር ቁመት በጠባብ ደረት ተወስነህ ወደዚህ ዓለም ለማስተማር ለመምህርነት እንደመጣህ እናምናለን ብሎ ኒቆዲሞስ ተናገረ ነው። ዋና ጻፈው ለማን ነው? ለኒቆዲሞስ ነው። እና ኒቆዲሞስ በሌሊት አስቀድሞ ለምን መጣ?
ተመልካቾቻችን፣ እየተወያየን ያለነው ማዕደ ቅዱስ ያሬድ የተሰኘው መርሃ ግብራችን ነው። የዕለቱ ቃለ እግዚአብሔር ደግሞ የዐቢይ ጾም ሰባተኛ ሳምንት የሆነው በቤተ ክርስቲያን ስያሜ ኒቆዲሞስ የተሰኘውን ቃለ እግዚአብሔር ነው ይዘንላችሁ የቀረብነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕት።
ሊቀ ጠበብት ቱንና አርባዕቱን በቅደም ተከተል ያሰማል።
ሃሌሉያ። አውሥኦሙ በበቃሎሙ ለሕዝብ ብእሲ ዘስሙ ኒቆዲሞስ ድኁን አነ እምደሙ ለዝ ብእሲ አንሰ እፈቅድ እጠመቅ። አርባዕት። ኒቆዲሞስ አምጽአ 100 ልጥረ ወአወፈየ ከርቤ ወዐልወ በከመ ይቤ በወንጌል ገነዝዎ ለኢየሱስ በሰንዱናት።
እግዚአብሔር ይስጥልን ሊቀ ጠበብት ብርሃኑ። የኔታ፣ አውሥኦሙ በበቃሎሙ ለሕዝብ ብእሲ ዘስሙ ኒቆዲሞስ ድኁን አነ እምደሙ ለዝ ብእሲ አንሰ እፈቅድ እጠመቅ።
አውሥኦሙ በበቃሎሙ ለሕዝብ፣ ኒቆዲሞስ በየቃላቸው ለሕዝቡ መለሰላቸው ነው። አሁንም ኒቆዲሞስ ነው። ድኁን አነ እምደሙ ለዝ ብእሲ፣ ከዚህ ሰው ደም እኔ ልዩ ነኝ። በዚህ ሰው ደም ከሚመጣው ፍርድ፣ ከሚመጣው ችግር፣ ከሚመጣው ምንነት ማንነት ሁሉ እኔ ምንድን ነኝ? ልዩ ነኝ። እኔስ አንሰ እፈቅድ እጠመቅ፣ እኔ በስሙ ልጠመቅ እፈልጋለሁ ነው። ይሄ ኒቆዲሞስ ለአይሁድ የተናገረው ቃል ነው ማለት ነው። ኒቆዲሞስ ለማን? ለአይሁድ ወይም ለፈሪሳውያን፣ ለጸሐፍት፣ ለሰዱቃውያን፣ ለዚህ ቅድም ላልናቸው ማለት ነው። በክርስቶስ ላይ የተከማቹት ረበናት፣ ሊቃነ ካህናት፣ መገብተ ምኵራብ፣ በአጠቃላይ የሕዝቡ አለቆች ማለት ነው። ለእነሱ ጥያቄ ሲያቀርቡለት ነው። በነገራችን ላይ ጌታ ኢየሱስ ምንድን ነው የሆነው? አሁን ኒቆዲሞስ መጣና ጌታ ምን አለው? መምህር ሆይ፣ አንተ ከእግዚአብሔር ተልከህ እንደመጣህ እናምናለን ብሎ ምስክርነት የሰጠው። አንተ የምታደርገውን ታምራት እግዚአብሔር በሕልውናው ካለ ከአንተ በቀር ማንም ሊያደርገው አይችልም። ኒቆዲሞስ ክርስቶስ የሚያደርገውን ታምራት በሚገባ ተከታትሏል። ድውይ ሲፈውስ፣ ሙት ሲያስነሳ፣ የ38 ዓመት መጻጉዕን ተነሳና አልጋህን ተነስተህ ሂድ፣ ተሸክመህ ሂድ ሲለው፣ በዚህ በወንጌሉ የተጻፉትን ተአምራት በሚገባ የተከታተለ ሰው ነው። አዎ፣ ዝም ብሎ አይደለም። ኒቆዲሞስ ይከተል የነበረው ለመክሰስም አይደለም። ሌሎቹ ጸሐፍት ፈሪሳውያን ወደ ክርስቶስ ትምህርት የሚመጡት ክርስቶስን ለማጣላት ነው። አንደኛ ወደ ፖለቲካ ሊያያይዙት ይፈልጋሉ። ስለ ግብር ጠይቀውታል አይደለ? አንተ እኮ እውነተኛ ነህ፣ በእውነትም እንድታስተምር እናውቃለን። ነገር ግን ለቄሳር ግብር መስጠት ይገባል ወይስ አይገባም? ይሄ ምንድን ነው? የክርስቶስን ትምህርት ወደ ፖለቲካ ወስደው ተቄሳር ጋር ለማጋጨት ነው። ትምህርቱ እንዲቋረጥ ለማድረግ ማለት ነው። ምክንያቱም ምክንያት ይፈልጋሉ። ክርስቶስን ለመግደል፣ ክርስቶስን ከዚህ ከከተማቸው ለማጥፋት፣ ከዚህ ዓለም ማየት አይፈልጉም ክርስቶስን። በአንድም በሌላም ብለው ክርስቶስን ለመግደል መንገድ ይፈልጋሉ ማለት ነው። እና ተቄሳር ጋር ነገሩ ከተጋጨ ትምህርቱ ይቆማል። በሱ ላይም መቼም መንግስቱን ሲነኩበት ማንም ዝም የለም ማለት ነው። ጉልማሳ በምሽቱ፣ ንጉሥ በመንግስቱ ቀናይ እንደሆነ ይታወቃል። ስለዚህ ጣልቃ የክርስቶስን ትምህርት ለማጣመም ነው። እና ጌታ ኢየሱስ ምንድን ነው ያላቸው? እናንተ ለምን ትፈትኑኛላችሁ? እስቲ አላደ እስኩ አርእዩኒ አላደ ዲናሩ፣ የዲናሩን ወይም ደግሞ የገንዘቡን ቅርጽ አሳዩኝ አላቸው። እና አመጡለት። ሲያመጡ ምንድን ነው? በዚህ በሮማውያን ሕግ የነገስታቱ ከሆነ ገንዘቡ ማለት ነው፣ የአንበሳ ስዕል ይስሉበታል፣ የቄሳር ስም ይቀረጽበታል። የአንበሳ ስዕል ይቀረጽበታል፣ የቄሳር ስም ይጻፍበታል ማለት ነው። እና አምጥተው አምጡ እና አሳዩኝ አላቸው። ሲያሳዩት የቄሳር መልክ አለበት፣ ስም አለበት፣ አንበሳ ተቀርጾበታል ማለት ነው። እና ምንድን ነው ያላቸው? ዘቄሳር ሀቡ ለቄሳር፣ የቄሳርን ለቄሳር የእግዚአብሔርን ደግሞ ለእግዚአብሔር። የእግዚአብሔር የሆነው ደግሞ ስዕለ ኪሩብ ይቀረጽበታል፣ ስመ አምላክ ይጻፍበታል ማለት ነው። ልዩነት አለው። ዝም ብሎ ብራቸው ወይም ይሄ የሚጠቀሙበት የሚገበያዩበት ገንዘቡ ድብልቅልቅ ያለ አይደለም፣ የተለያየ ነው። የእግዚአብሔር ከሆነ የእግዚአብሔር ስም ይጻፍበታል፣ ስዕለ ኪሩብ ይቀረጽበታል። የቄሳር ከሆነ ደግሞ የቄሳርን መልክ ያሳያል ማለት ነው። ስለዚህ የሚያስቸግር አይደለም፣ ግልጽ ስለሆነ ማለት ነው። እና የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ስጡ ብሎ አሳፈራቸው፣ በጣም እስከሚያደንቁት ድረስ ማለት ነው። ክርስቶስ በአይሁድ ዘንድ በትምህርቱ፣ በፈሪሳውያን ዘንድ በጥንቃቄው በጣም ነበር የሚደነቀው ማለት ነው። እና ኒቆዲሞስ መጥቶ አንተ የምታደርገውን ታምራት ማንም ሊያስደርገው አይችልም። እኛ ሙሴም ቢሆን ብዙ ታምራት አድርጓል፣ ያንተ ግን ለየት ያለ ነው። ብዙ ታምራት አድርጓል ሙሴ፣ በግብፅ የተለያዩ 10 ታምራትን አድርጓል። ያ ሁሉ ይሄ አንተ ግን ሕይወት የሚሰጥ ነው። ያ ለጥፋት ነው አይደለ እንዴ? ግብፃውያን ለመቅጣት ነው። ይሄ ግን ጌታችን ኢየሱስ ክርስቶስ 33 ዓመት ከ3 ወር ሲቀመጥ አንድም ሰው በእጁ የጠፋበት እንቅፋት ያገኘው የለም። ሁሉን ማንሳት፣ ሁሉን መፈወስ፣ የተቸገረውን ማጽናናት፣ ያጣውን እንዲያገኝ ማድረግ፣ ዓይን ላጣው ዓይን ይሰጣል፣ እግር ለሰጠው እግር ይሰጣል፣ እግር ላጣው እግር ይሰጣል ማለት ነው። እና በዚህ ላይ የቆመ የታጀበ ነበር የክርስቶስ ትምህርት በበጎ ስራ ላይ ማለት ነው፣ ታምራቱ ራሱ። እና እንዲህ ሲለው ጌታ ኢየሱስ ምንድን ነው ያለው? በጣም ለየት ያለ መልስ ነው አይደል የሰጠው? እውነት እውነት እልሃለሁ፣ ወአውሥአ እግዚእ ኢየሱስ ወይቤሎ አማን አማን እብለከ ዘኢተወልደ ዳግመ ኢይሬእያ ለመንግሥተ እግዚአብሔር። እውነት እውነት እልሃለሁ ሁለተኛ ያልተወለደ መንግሥተ ሰማያትን ማየት ወደ መንግሥተ ሰማያት መግባት አይችልም አለው። ሁለተኛ ይሄ ቁጥር ነው። ዳግም የሚለው ሁለተኛ ማለት ነው። ስጋዊ ልደት አለ። ከዚያ ሁለተኛው ይሄ መንፈሳዊ ልደትን ሲነግረው ነው። እና ከዚህ በኋላ ምን አለ ኒቆዲሞስ? እፎ ይክል ብእሲ ዳግመ ተወልዶ እምድኅረ ልህቀ። ሰው ካደገ ካረጀ ካፈጀ በኋላ እንዴት ነው ሁለተኛ መወለድ የሚችለው? ወደ አባቱ አብራክ መመለስ፣ ወደ እናቱ ማህፀን መግባት እንዴት ይችላል? ይሄ እኮ የምትነግረኝ የሚፈጸም የሚሆን አይደለም አለው። ትምህርቱ በጣም ከባድ ነው፣ ስለሚከብድ ማለት ነው። ሁለተኛ ካልተወለዳችሁ ማለት ኒቆዲሞስ የሚያስበው ከእናቱና ከአባቱ መወለድን የሚያስበው፣ ሌላ አዲስ ነገር እየሰማ ነው አሁን ያለው። ይህ የምትነግረኝ ነገር ሊሆንም ሊፈጸም አይችልም። ሰው ከተወለደ በኋላ ይሞታል እንጂ ሁለተኛ ሊወለድ አይችልም አለው። ከዚህ በኋላ ጌታ ኢየሱስ ሁለተኛ ልደቱን ነግሮታል። እንዴት እንደሚወለድ ግን ሊነግረው ስለሚገባው እውነት እውነት እልሃለሁ ከውሃና ከመንፈስ ያልተወለደ ወደ እግዚአብሔር መንግሥት መግባት አይችልም። በቃ ይሄ መወለድ ማለት ዋናው ርስት ለመውረስ ነው አይደለ? ያልተወለደ ርስት መውረስ አይችልም። አንድ ሰው ከእናቱ ከአባቱ ካልተወለደ እገሌ አባቴ ነው እገሊት እናቴ ናት ማለትም አይችልም። ከእናቱ ከአባቱ የተቀመጠውን ገንዘብ ርስትን መውረስ አይችልም ማለት ነው። እና ምናልባት አሁን ይሄ መውረስ ማለት ሰው ጉዲፈቻ የሚባልም ነገር አለ መሰለኝ አይደለ? ሰው እናት አባቱ የሞቱበትን ልጅ አሳድጎ ቤት ማውረስ ይቻል ይሆናል። ነገር ግን ባህሪውን ሊወርሰው ይችላል? መልኩን ሊወርሰው ይችላል? ደሙን ስጋውን ሊወርሰው ይችላል? አይችልም። ምክንያቱም መልኩ ይለየዋላ። ስለዚህ እናንተም ከመንፈስ ቅዱስ ከአብራከ መንፈስ ቅዱስ ወይም ከሥላሴ ከማየ ዮርዳኖስ ከአብራከ መንፈስ ቅዱስ ካልተወለዳችሁ ወደ መንግሥተ ሰማያት መግባት አትችሉም። ዋና የክርስቶስ ዓላማ ይሄ ነው። ምክንያቱም 5500 ዘመን አዳምና ሔዋን በሰሩት ምክንያት በሰሩት ኃጢአት አትብሉ የተባሉትን ዕፀ በለስ በመብላታቸው የሰው ልጅ ከመንግሥተ ሰማያት ተለይቷል፣ ተገነት ወጥቷል፣ ከፈጣሪው ተለይቷል ማለት ነው። የክርስቶስ ሰው መሆን ዋናው ወደዚህ ከፈለስንበት ወይም ከወጣንበት መንግስት እኛን ወደ ክርስቶስ መንግስት ወደ እግዚአብሔር መንግስት መመለስ ነው። ጌታም ለሐዋርያት ሲነግራቸው ምንድን ነው ያላቸው? ሁሩ ወመሃሩ ኩሎ አሕዛበ፣ ሂዳችሁ አሕዛብን አስተምሩ፣ ወእንዘ ታጠምቅዎሙ በስመ አብ ወወልድ ወመንፈስ ቅዱስ፣ በአብ በወልድ በመንፈስ ቅዱስ ስም እያስተማራችሁ ምን በሏቸው?
ደቀ መዛሙርቴ አድርጓቸው፣ አጥምቋቸው። ሰው ካልተጠመቀ ወደ እግዚአብሔር መንግሥት መግባት ስለማይችል ማለት ነው። የምንወለደው በጥምቀት ነው፣ ከእግዚአብሔር የምንወለደው ማለት ነው። ያለዚያ መወለድ አንችልም። ይሄ ልደት ደግሞ የሚወራረስ አይደለም። እኛ ከሥላሴ የምንወለደው ልደት መቼም አሁን አንድ ልጅ ከእናት ከአባቱ ይወለዳል አይደለ? በውስጡ አባትነት አለው። ነገር ግን የአባትነት ባህሪ ሊገባው ይችላል? አይችልም። እናትና አባት ልጆችን እንዴት እንደሚወልዱ፣ ዘር ከነሱ እንደሚከፈል የሚያውቁ እናት አባት እንጂ ልጅ አይደለም። ልጅ አድጎ ሚስት አግብቶ ልጅ ሲወልድ ነው አባትነቱ የሚገባው ማለት ነው። ያለዚያ ግን እናቱ አባቱ አባ አባ እማማ ይላል እንጂ የአባትነት ምስጢር የእናትነት ምስጢር ሊገባው ይችላል? አይችልም። ይሄ የስጋ ልደት የሚወራረስ ነው። ልጅ አባትነትን ይወርሳል አይደለ? ይወርሳል። ካደገ በኋላ ያገባል፣ ልጅ ይወልዳል፣ አባት ይሆናል ማለት ነው። ከሥላሴ የምንወለደው ልደት ግን የሚወራረስ አይደለም። እግዚአብሔር እኛን ይወልደናል። እንዴት እንደሚወልደን፣ እንዴት ልጅ እንደሚያደርገን፣ በምንም መንገድ እንደሚያደርገን ግን እኛ ሊገባን ይችላል? አይችልም። ከሱ ወደ እኛ ምን እንደሚመጣ አይገባንም። ልክ አሁን ልጅ ሲጸነስ ከእናቱ ከአባቱ ወደ እሱም እንደመጣ እንደማይገባው ሁሉ አባት እስከሚሆን ድረስ እኛም ደግሞ ከሥላሴ ስንወለድ ከአብ ከወልድ ከመንፈስ ቅዱስ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ስንወለድ ምን ወደ እኛ እንደመጣ አይገባንም ማለት ነው። ነገር ግን ልጅነታችን ግን የተረጋገጠ ነው ማለት ነው። ስለዚህ ከሱ ተወልደን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ተወልደን ማንን እንወርሳለን? መንግሥተ ሰማያት እንወርሳለን ማለት ነው። እና ጌታ ከስጋ የተወለደ ምንድን ነው አለ? ስጋ ነው። ከመንፈስ የተወለደ ደግሞ መንፈስ ነው። አይገባህም አሁን አንተ አለው። ሊገባ አይችልም። ምክንያቱም ነፋስ ወደ ፈቀደው ይነፍሳል። ነገር ግን ወደዚህ ከዚህ ይመጣል ወደዚህ ይሄዳል ልትለው አትችልም። ምክንያቱም ረቂቅ ስለሆነ ነፋስ ይታያል? አይታይም። ሲገፈትረን ነው የሚታየው። ኒቆዲሞስ ከጲላጦስ ተካሰሰ።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕት።
አንዳንዶቹ ደግሞ የጥላቻ ሳይሆን ለንጊኖስ ይወደው ስለነበረ ያው መሞቱን ካወቀ ዘንድ ከእነሱም ከምለይ ብሎ ነው የወጋው ይላሉና እንዲያው የትኛው ነው ሰው የሚሉት?
በእርግጥ አዎ የእንተን ለንጊኖስ ከምክርም አልዋለም ነው የሚለው። አሁን እንዲያውም አንድ አይና ነበር ነው የሚባለው። ከማመኑ የተነሳ ልክ ነው፣ ይሄ ልክ ነው። ለንጊኖስ መጦ ሲወጋው ደሙ ተፈናጥቆ ሲነካው አንድ አይና ነበረ፣ አይኑ አገኘ ነው የሚለው። እንዲያውም ተሰውሮ ውሏል ነው የሚለው እኮ እንትኑ ወንጌሉ ላይ ባይጻፍም ተሰውሮ እንደዋለ ይሄ እንትን ታምረ ኢየሱስ ይናገራል። ወደ ማታ ሲመጣ እንዴት ሆነ ብሎ ጠየቀ ነው የሚለው። እና ሂዶ ግን እንዴት ወጋው የሚለው ያነጋግራል አይደል?
ያው ከማህበሩ ላለመውጣት እሱ እነሱን ባለመቀላቀሉ ከሞት አላዳነም።
ላለመውጣት ከሞት አላዳነው። ስለዚህ ደግሞ በማህበራዊ ኑሮው ላይ ተጽዕኖ እንዳይመጣበት ወጋው። ነገር ግን ውስጡ ጥበብ እግዚአብሔር ነው። ምክንያቱም እኛ የምንጠመቅበት እሱ ከወጋው ከቀኝ ጎኑ ከፈሰሰው እንደ ለፊደል ነው አይደል ፈሰሰ የሚለው፣ ደሙ በአንድ ጎን ውሃው በአንድ ጎን እንደ ለፊደል ሆኖ ሳይናወጥ ትክክል ሆኖ ወረደ ነው የሚለው። ስለዚህ እሱም ደግሞ እንዲድን ነው።
እሱም እንዲድን ፈቅዶ
ሁለተኛ ደግሞ እሱ ካልወጋው ያ ደም ሊፈስ ስለማይችል ማለት ነው። እና ውሃው የምንጠመቅበት ማይገቦ የምንጠመቅበት ማለት ነው። ካህኑ ሲለውጠ እንትን አሐዱ አብ አሐዱ ወልድ አሐዱ አብ ቅዱስ አሐዱ ወልድ ቅዱስ አሐዱ ውእቱ መንፈስ ቅዱስ ብሎ ሲባርከው ተቀኝ ጎኑ የፈሰሰ ማይገባው ነው የሚሆነው አይደል? በዚያ ነው የምንጠመቀው፣ የምንወለደውም በዚያ ነው። ስለዚህ ያ ባይሆን ኖሮ ውሃው ሊፈስ ዝም ብሎ አይችልም። ግዴታ ምን መሆን አለበት? መወጋት አለበት ማለት ነው። እና እኔ ልጠመቅ እወዳለሁ አለ ኒቆዲሞስ። እና ኒቆዲሞስ ከጲላጦስ ተካሶ በሉ ፈቅጄላቸው አላቸው። ዮሴፍና ኒቆዲሞስ ጌታ ኢየሱስን ከመስቀሉ ላይ አወረዱት። ካወረዱ በኋላ በጣም ከፍተኛ ዋጋ የሚያወጣ ሽቱ ኒቆዲሞስ ከራሱ ገንዘብ አመጣ ገዝቶ ነው የሚለው። ይሄ ምዕተ ልጥረ የሚለው በጣም ከፍተኛ ገንዘብ ነው። ሲመነዝር አሁን ወደኛ ብዙ ሺህ ገንዘብ የሚሆነው ነው የሚባለው።
በጣም ከፍተኛ ገንዘብ ነው። እና ያንን ገዝቶ አምጥቶ ጌታ ኢየሱስን ከዮሴፍ ጋር ገንዞ በመቃብር ያሳረፈው ማን ነው? ኒቆዲሞስ ነው። ማመኑ እየተገለጠ መጣ ማለት ነው። ሌሊት ፈርቶ ነው አይደለ? ሌሊት ይመጣ የነበረ አይሁድን ፈርቶ ነው። ቀን ከእነሱ ጋር ሲመክር ይውላል። ማታ ደግሞ መጥቶ ከጌታ ከኢየሱስ ምን ይማር ነበር? ወንጌል ይማር ነበር ማለት ነው። ተምሮ ሲመረቅ ግን ቀን የአይሁድን ዛቻ ሳይፈራ ጌታ ኢየሱስ ክርስቶስን፣ ጌታችን መድኃኒታችን ኢየሱስ ክርስቶስን ከመስቀል ላይ አውርዶ በክብር ገንዞ አሳረፈው ማለት ነው። እና ይህንን ነው ቅዱስ ያሬድ የሚነግረን።
እሺ፣ ቃለ ሕይወት ያሰማልን የኔታ መጋቤ ጥበባት አስራት ጌትነት ከጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል፣ እንዲሁም ደግሞ ሊቀ ጠበብት ብርሃኑ አለሙ ከመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ነው ቃለ እግዚአብሔሩን እያቀረቡልን ያለው። አድማጭ ተመልካቾቻችን፣ እየተወያየን ያለነው ማዕደ ቅዱስ ያሬድ የተሰኘውን መርሃ ግብር ነው። የዕለቱ ቃለ እግዚአብሔር ኒቆዲሞስ የተሰኘው የዐቢይ ጾም ሰባተኛ ሳምንት ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ሊቀ ጠበብት እዝሉንና ስብሐተ ነግሁን ሰላሙን በቅደም ተከተል ይቃኙልን።
እዝል። ሃሌ ሉያ። ኒቆዲሞስ ስሙ መልአኮሙ ለአይሁድ ዘሖረ ኀቤሁ ቀዲሙ ሌሊተ ወይቤሎ ረቢ ነአምን ብከ ከመ እምኀበ አብ መጻእከ። ረቢ ነአምን ብከ ከመ ትኩን መምህረ። ረቢ ነአምን ብከ። አልቦ ዘይገብር ተአምረ ወመንክረ ዘአንተ ትገብር። ረቢ ነአምን ብከ። ጽድቀ አፍቀርከ ወዐመፃ ጸላእከ። ለዕረፍት ሰንበተ ሠራዕከ። ረቢ ነአምን ብከ። ለሕይወት ወለመድኃኒት ረቢ ነአምን ብከ። ወለስርየተ ኃጢአት ረቢ ነአምን ብከ። ወይቤሎ ረቢ ነአምን ብከ ሊቅ ንብለከ ነአምን ብከ። ስብሐተ ነግህ። ይቤሎ ኒቆዲሞስ ለኢየሱስ እፎ ይክል ሰብእ ዳግመ ተወልዶ እምድኅረ ልቀት ይክልኑ በዊአ ውስተ ከርሠ እሙ። ሰላም። ተሣሃልከ እግዚኦ ምድረከ። ሃሌ ሉያ። ይቤሎ ኢየሱስ ለኒቆዲሞስ እመን ብየ ከመ አነ ውእቱ እግዚአ ለሰንበት ወሃቤ ሰላም ዘበአማን።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕት።
በጣም የሚገርም ነው። መቼም ያሬድ የሚደነቅ ሊቅ ነው። እኔ እንዴት እንደሚያመጣው ምስጢሩ፣ እንዴት እንደሚያያይዘው፣ እንዴት እንደሚያወራርሰው በጣም ይደንቃል። እና አሁን ይሄ ከላይ ጀምሮ እስከ መጨረሻው ድረስ ታሪኩ የተያያዘ ነው፣ ምስጢሩም የተያያዘ ነው፣ ቃሉ ይመሳሰላል። እና ምንድነው ያለ እዚህ ላይ እንግዳ ነገር? ጽድቀ አፍቀርከ ወዓመፃ ጸላእከ፣ እውነትን ወደድህ አመፃን ወይም በደልን ጠላህ ይላል። ጌታ ኢየሱስ ክርስቶስ ዋናው መሰረታዊው ተልእኮ ወይም የመጣበት እውነትን ለመግለጥ ነው። በዓለም ላይ እውነት ጠፍቷል አይደለ? እና አንሰ በይነ ዝንቱ ተወለድኩ ወእንበይነዝ መጻእኩ ውስተ ዓለም ከመ እኩን ሰማዕተ በጽድቅ። እኔ ስለዚህ ወደዚህ ዓለም መጥቻለሁ፣ ስለዚህም ተወልጃለሁ። ምን ለመሆን? በእውነት ምስክር ለመሆን፣ በጽድቅ ምስክር ለመሆን። ቅድም ላይ እንዳብራራነው ፈሪሳውያን ያጠፉትን ሕግ ወደ ማንነቱ ለመመለስ ማለት ነው። እና እውነትን ወደድህ፣ አመፃን ግን ጠላህ፣ ኃጢአትን ጠላህ። የክርስቶስ ባህሪ እግዚአብሔር ስለሆነ ኃጢአትን ይጠላል አይደለም? እና ጌታ ኢየሱስ በሚያስተምርበት ጲላጦስን እኔ ጽድቅ እናገራለሁ አለው። በፊቱ አይሁድ ይዘውት ቀርበው ጲላጦስ ሲናገር ጽድቅ ማለት ምንድን ነው? ከጽድቅ የተወለደ ይሰማኛል አለው ጌታ ጲላጦስን ማለት ነው። ውእቱ ዘእምጽድቅ ውእቱ ይሰምዐኒ፣ ከጽድቅ የተገኘ፣ ከእውነት የተገኘ፣ ከእውነት የተወለደ ሰው ይሰማኛል፣ ከሐሰት የተወለደ ሰው ግን ሊሰማኝ አይችልም አለው ጌታ። እና ጲላጦስ አደነቀ ይላል። ጽድቅ ማለት ምንድን ነው? ስለምን እየተናገርህ ነው? ስለምንድን ነው የምትናገረው? ብሎታል። እና የጌታ የኢየሱስ ክርስቶስ ዋና ተልእኮ ወደዚህ ዓለም የመጣበት ጽድቅን፣ የጠፋውን ጽድቅ፣ ዲያብሎስ ያጠፋውን፣ ጸሐፍት ፈሪሳውያን ያጠፉትን፣ ጣዖት ያጠፋውን ዓለም፣ ጽድቅ የሚባል እኮ በዓለም ጠፍቷል አይደል እንዴ? አልፈው አልፈው አንዳንድ ሰዎች ተገኝተዋል። እንደነ አብርሃም፣ እንደነ ይስሐቅ፣ እንደነ ያዕቆብ፣ እንደነ ኢዮብ ያሉ ከጽድቅ ጋር የነበሩ የተጣበቁ አንዳንድ አባቶች ቢኖሩም እስራኤል ራሱ ትንቢት የተነገረላት፣ ሱባኤ የተቆጠረላት፣ ዓለምን በውክልና የተቀበለች እስራኤል እንኳ ከጽድቅ ወጥታ ጣዖት ታመልክ ነበር። የሰማርያን ጣዖት ተከትላለች። የእነ ኢዮርብዓም እኮ ሁለት የጥጃ ምስል አቁመው ቤተ መቅደሱን እኮ አፍርሰውታል እኮ። ሁለት የጥጃ ምስል አቁመው በዳንና በቤቴል አቁመው ሕዝቡ ወደ ኢየሩሳሌም እንዳይሄድ፣ ወደ ይሁዳ እንዳይሄድ፣ እዚያ ካህናቱን ሲያይ፣ ጥንግ ድርቡን ሲያይ፣ ጸናጽሉን ሲያይ፣ በገናውን ሲሰማ እንዳይሄድባቸው ምንድን ነው ያደረገ ኢዮርብዓምና መኳንንቱ? ይህ ሕዝብ እኮ ከዚያ ባህል ጋር ያለ ነው። ነቢያትን ይወዳል፣ እግዚአብሔርን ይወዳል። ጽላት አለው፣ ታቦት አለው፣ መቅደስ አለው። ወደ ይሁዳ ከሄደ እኛን ያጠፋናል። መፈንቅለ መንግስት አድርጎ እኛን ካጠፋ በኋላ ወደ ኢየሩሳሌም ወደ ይሁዳ መሄዱ አይቀርምና ይህን ሕዝብ ግን የምንተካበት እግዚአብሔርን በምን እንተካው አሉ። ሁለት የጥጃ እምቦሳ የወርቅ ምስል ማለት ነው አቁመን ሕዝቡን በዚህ እንዲያመልክ እናድርገው ነው ያሉ። እንዲያመልክ አድርገውታል ማለት ነው። በዳንና በቤቴል ሁለት የወርቅ እምቦሳ አቁመው ያንን የተቀደሰ ሕዝብ፣ የእግዚአብሔር ሕዝብ፣ ኪዳን ያለው ሕዝብ፣ መሐላ ያለው ሕዝብ፣ ከእግዚአብሔር ጋር የተጣበቀ ሕዝብ፣ የአብርሃምን ዘር አስተውታል ማለት ነው። እና ጽድቅ ይሄ ነው። ጽድቅን ለመመለስ ነው የመጣው። ማን? ጌታችን መድኃኒታችን ኢየሱስ ክርስቶስ ማለት ነው። እና ምስክርነቱም ስለ እውነት ነው የመጣው። እና ጽድቀ አፍቀርከ ወዓመፃ ጸላእከ። ይሄንም ደግሞ ከነቢዩ ከዳዊት መዝሙር ነው የወሰደው። መዝሙር 44 ላይ አፍቀርከ ጽድቀ ወዓመፃ ጸላእከ በእንተዝ ቀብአከ እግዚአብሔር አምላክከ። ስለዚህ አምላክነትህ ከስጋ ጋር አዋሃደህ ወይም መለኮትነትህ ይኸው ጽድቅን ስለወደደ አመፃን ስለጠላህ፣ ስለዚህም አለ ዳዊት ሲናገር ማለት ነው። ይሄ ትንቢት በእንተ ክርስቶስ ነው ራሱ ይሄ ጎሳ ልቤ የሚለው ማለት ነው። ክርስቶስ ስለ ክርስቶስ የተነገረ ነው። እያንዳንዱ አርስቱ አርስቱ አለው አይደል? የዳዊቱ ይሄ አርስቱ ስለ ክርስቶስ ነው። ተክዕወ ሞገስ እምከናፍሪከ፣ ከከንፈርህ ሞገስ ፈሰሰ የሚለው ማንን ነው? ክርስቶስ ነው። የትምህርቱን ጣዕም ነው እንደሚገልጠው ማለት ነው። እና ጽድቀ አፍቀርከ ወዓመፃ ጸላእከ፣ ስለዚህ ጽድቅን ወደድህ አመፃን ጠላህ። በእንተዝ ቀብአከ እግዚአብሔር አምላክከ፣ ስለዚህም አምላክነትህ ወይም መለኮትነትህ እግዚአብሔርነትህ ምን አደረገ? ከስጋ ጋር እንድትዋሃድ አደረገህ ብሎ ምስጢረ ትስብእቱን ምስጢረ ስጋዌውን ተናግሮታል ማለት ነው። እና ለሕይወት ወለመድኃኒት ወደዚህ ዓለም የመጣኸው ደግሞ ለሰው ሁሉ ሕይወት ላጣው ሕይወት፣ ድህነት ላጣው ድህነት ለመስጠት ነው። ወለስርየተ ኃጢአት ደግሞ እንደነ ዘኬዎስ እንደነ ማቴዎስ ያሉትን ደግሞ ኃጢአተኞች ነን ብለው ያመኑትን ወደ ምን ለመመለስ ነው? ወደ ኃጢአታቸውን አስተስረየ ጻድቃን ልታረጋቸው ነው። የማቴዎስ ወንጌል ምዕራፍ 9 ላይ ጌታ ሲናገር ምንድን ነው ያሉት? ፈሪሳውያን ከሰሱት አይደለም? መምህራችሁ ከማን ጋር ይበላል? ከኃጥአን ጋር ከመጸባሃን ጋር ለምን ይበላል ብለውታል። የክርስቶስ አመጣጥ ግን ለምንድን ነው? ኃጥአንን ለመመለስ ነው አይደለ? አንሰ ኢመጻእኩ እጸውዕ ጻድቃነ፣ እኔ ጻድቃንን ልጠራ አልመጣሁም። ወይም ደግሞ ሕግ ፈጽመናል፣ በሙሴ ሕግ አለን ብላችሁ የምትመኩ የምትመጻደቁ እናንተ ልጠራ አልመጣሁም። ኃጢአተኞችን መጸባሃንን ኃጥአን ልጠራ መጥቻለሁ። ባለመድኃኒቱን እነማን ይፈልጉታል? በሽተኞች ይፈልጉታል። ስለዚህ እኔን የሚፈልጉኝ ኃጢአት ሰርተው ኃጢአታቸውን የሚያምኑ ሰዎች ናቸው። ስለዚህ እኔ እናንተ ልጠራ አልመጣሁም፣ የመጣሁት ኃጥአን ለመጥራት ነው ብሏቸዋል ጌታ መድኃኒታችን ኢየሱስ ክርስቶስ ማለት ነው። እና ጽድቅን እንዲህ አድርጎ ሰብኮታል ማለት ነው። እና ወለስርየተ ኃጢአት፣ ኃጢአትን ለማስተስረይ ላመኑ ሰዎች ማለት ነው። ላመኑ ነው ኃጢአት የሚሰራላቸው። ላላመነ ሰው እኮ ኃጢአቱ አይሰራለትም። መጀመሪያ ውድቀቱን ማመን አለበት፣ ኃጢአቱን ማመን አለበት፣ ማንነቱን ማመን አለበት።
ዘአምነ አይደለም የሚለው?
አዎ፣ ዘአምነ ነው የሚለው። ያመነ ምን ይሆናል? ይድናል። ያላመነ ግን ይፈረድበታል። እናንተ ግን በፍርድ ውስጥ ነው ያላችሁ ነው ያላቸው። እና ይህንን ነው እና ከዚያ ጋር የተያያዘ ነው፣ እንዳለፈው እንዳልነው ነው፣ ያ የተመሳሰለ ነው ማለት ነው። እና በመጨረሻው በሰላሙ ላይ ግን የዳግመ ተወልዶ የሚለው እዚያ ላይ ያብራራ ነው። ሁለተኛ ሰው መወለድ እንደምን ይችላል? ይሄ ስጋዊ ልደትን ከመንፈሳዊ ልደት፣ መንፈሳዊ ልደትን ከስጋዊ ልደት የሚለይበት አንቀጽ ነው። ይህ መንፈሳዊ ልደት የሚባለው ቅድም የተናገርነው ማለት ነው። ተእግዚአብሔር የምንወለደው ተረቂቁ ከማይታየው ከማይዳሰሰው ተእግዚአብሔር የተወለድነው ልደት ምን ይባላል? መንፈሳዊ ልደት ወይም ከመንፈስ ቅዱስ ከአብ ከወልድ ከመንፈስ ቅዱስ መወለድ እና የእግዚአብሔር ልጅ መሆን። ምክንያቱም እግዚአብሔርን አባታችን ለምን እንለዋለን? ስለተወለድን ነው አይደለ? አቡነ ዘበሰማያት በሉኝ ጌታ ጸሎት ሲጠይቁት ምን በሉ ነው ያላቸው? አባታችን ሆይ በሰማይ። ያልወለደ አባት አባት አይባልም አይደል? ስለወለደን ነው አባታችን የምንለው። የወለደን ደግሞ ቅድም እንደተናገርነው ከውሃና ከመንፈስ ነው ማለት ነው። ውሃ የሚለው እግዚአብሔር ወልድ ነው፣ በውሃ የሚመስለው ማለት ነው። መንፈስ ቅዱስ የሚለው ደግሞ እግዚአብሔር መንፈስ ቅዱስ ነው። መንግስተ ሰማያት ያለው እግዚአብሔር አብን ነው። በጥቅሉ ስናየው ግን የምንወለደው ከማን ነው? ከስላሴ ነው ማለት ነው። እና ያንን ያብራራበት አንቀጽ ነው። እና ወይቤሎ ጌታ ኢየሱስ ኒቆዲሞስን እንዲህ አለው፣ እመን ብየ ከመ አነ ውእቱ፣ እኔ ትንቢት የተነገረልኝ ሱባኤ የተቆጠረልኝ እነ ዳንኤል እስከ ክርስቶስ ንጉሥ ትትሐነጽ መቅደስ ወእምዝ ትትመዘበር፣ እስከ ክርስቶስ ድረስ መቅደስ ትሰራለች። ከዚያ በኋላ ግን ቤተ መቅደስ ትፈርሳለች። ማን ትመጣለች? ቤተ ክርስቲያን ትመጣለች ብለው ትንቢት የተነገሩልኝ ቤተ ክርስቲያንን በደሜ በመስቀሌ የምወልደው እኔ እውነተኛው መሲህ እንደሆንሁ እመን አለው። ማንን? ኒቆዲሞስም ማለት ነው። እግዚአ ለሰንበት፣ የሰንበት ጌታም እኔ ነኝ። ቀድሞ በሙሴ ጊዜ ቀዳሚትን አድሬ በሙሴ ላይ አድሬ ምን ብያለሁ? ሰርቻለሁ። አሁን ደግሞ ሰው ሁኜ ዕለተ እሁድን ሰንበተ ክርስቲያንን እምሰራ እኔ ብሉየ መዋዕል በዘመናት የሸመገልሁ ከአብ ከመንፈስ ቅዱስ ጋር በዕሪና በስልጣን በመለኮት የማላንስ ነገር ግን ለእናንተ ስል ዕድሜ የተቆጠረልኝ ዘመን የተቆጠረልኝ። አሁን ጌታ ሰው ከሆነ ስንት ዓመቱ? 2014 ዓመቱ ማለት ነው። ይሄ በስጋ የተወለደው ነው እንጂ የክርስቶስ የእግዚአብሔር ልደት አለው እንዴ? ማን የእግዚአብሔር ዘመን አለው?
የለውም። አንተሰ አንተ ክመ ወዓመቲከኒ ዘኢየኀልቅ፣ አንተ መችም መች አንተ ነህ፣ ዘመንህም ዓመትህም አይቆጠርም ብሎ የተነገረለት እግዚአብሔር ወልድ ነው በሥጋ የተገለጠው ማለት ነው። ስለ እናንተ ነው ሰው የሆንሁት እንጂ እኔ ዘመንም የለኝ አይቆጠርልኝም። እንደ አብ እንደ መንፈስ ቅዱስ አብሬ ዓለምን የፈጠርሁ ያስገኘሁ ወደፊት የማሳልፈው እኔ ነኝ። ወሀቤ ሰላም ዘበአማን፣ የታመነ ሰላምን የምሰጥ እኔ ነኝ። ያልታመነ ሰላም አለ አይደል? የዚህ ዓለም ነገስታት የሚሰጡት እኮ ያልታመነ ሰላም ነው። ያልታመነ ፖለቲካቸው ከተነካባቸው ይሰበስቡና ይሉታል፣ ይረሽኑታል እኮ። ነገር ግን የታመነ ሰላም የሚሰጥ ማን ነው? እግዚአብሔር ብቻ ነው። የማይናወጥ፣ ታገኘን የማናጠው፣ ታጣን ደግሞ የማናገኘው ማለት ነው፣ ንስሐ ካልገባን በቀር ማለት ነው። እና የታመነ ሰላምን የምሰጥ እኔ ነኝ። ሰላም በሌላ አነጋገር መንግስተ ሰማያት ማለት ነው። መንግስተ ሰማያትን የምሰጥ እኔ ነኝ ብሎ ለኒቆዲሞስ የመጨረሻውን የማጽናኛ ቃል ነግሮታል ማለት ነው።
ቃለ ሕይወት ያሰማልን። የኔታ መጋቤ ጥበባት አስራት ጌትነት፣ እንግዲህ እዚህ ሙያችሁን ለማካፈል ለአድማጭ ተመልካቾቻችን እዚህ ስቱዲዮአችን ድረስ ተገኝታችሁ ይህን የመሰለ እውቀት ስላካፈላችሁን በእውነት መጋቤ ጥበባት አስራት ጌትነት ከጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል፣ እንዲሁም ደግሞ ሊቀ ጠበብት ብርሃኑ አለሙ ከመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም፣ ሁላችሁንም ቃለ ሕይወት ያሰማልን እንላለን። ተመልካቾቻችን፣ ስንወያይ የነበረው የዕለቱን ቃለ እግዚአብሔር ኒቆዲሞስ የተሰኘውን የዐቢይ ጾም ሰባተኛ ሳምንት ነበር። የእኛን በዚህ ያጠናቀናል። ከሌሎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መርሃ ግብራት ጋር አብራችሁ እንድትቆዩ በመጋበዝ የዛሬውን በዚህ አብቅተናል። ለቀጣይ ሳምንት እስክንገናኝ አምላከ ቅዱስ ያሬድ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።
ኒቆዲሞስ፣ ኒቆዲሞስ ክቡር፣ ኒቆዲሞስ።